አንዳንድ ልጆች አረብ ሀገር የመኖሪያ ፍቃድ ሲያገኙ የመኖሪያ ፍቃዳቸው ልክ ገነት መግቢያ ይመስላቸዋል። ምክንያቱም በጣም ስለሚገርመኝ ነው። እኔም ስለደረሰብኝ ነው ነገሩ። ያልደረሰበት ሰው፣ ያልተነካ ሰው በስደት ላይ የለም፣ እውነት የለም ብዬ ነው የማስበው። ሁላችንም ተነክተናል፣ ሁላችንም ደርሶብናል ብዬ ነው የማስበው። እና አንዳንድ ጊዜ ብቻ የሰው መውደድ ይስጣችሁ። የሰው መውደድ ከሰጣችሁ ደግሞ የትም ይሁን የትም እግዚአብሔር ጥሩ አይጠራችሁም። ሰላም፣ እንዴት ናችሁ? ውድ አገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ሰሞኑን በጣም ሚዲያ ላይ የተናፈሰ አንድ ወሬ ነበር እና በጣም ስለገረመኝ እኛ አበሾች እንደው ምን ይሻለናል፣ ምን ይሻለናል በቃ ብዬ በጣም ስለገረመኝ እስኪ እኔም የራሴን ሀሳብ ጣል ላድርግ ብዬ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። ቪዲዮዬን ደግሞ ከወደዳችሁ like አድርጉት። ደስ እንዳላችሁ ከፈለጋችሁ ማየት፣ ከፈለጋችሁ ደግሞ አለማየት ትችላላችሁ። ያው ማንም ሰው የሰውን ፍላጎት አናስገድድም ማለት ነው እና በትህትና ግን subscribe አድርጉኝ ማለት ነው። ፈጣሪ ሆይ እናንተ የዘንድሮ ፀሐይ እዩት። መቀም ይህን ሳምንት ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ 6 ቀን፣ 6 ቀን ሙሉ beach ዳር ነበርኩኝ። እውነት ቀን በቀን ውሃ ዳርቻ ነበር ሲሄድ የነበረው። ምክንያቱም የምሰራባት ሴትዬ ቤተሰቦቿ ከሌላ ሀገር ኢትዮጵያ እዚህ ከሌላ ሀገር ከዚህ መጥተው holiday ከእነሱ ጋር ነው የምውለው እና በጣም ደስ የሚል ጊዜ እያሳለፍኩ ነው። ልጆቹ በጣም ደስ ይላሉ። ከእነሱ ጋር ስጫወት፣ ከእነሱ ጋር ስዝናና ነው የምውለው እና ግን ምን ዋጋ አለው፣ ፊቴ በጣም እንትን አለ። በቃ እዩት እስኪ፣ ወይኔ ፈጣሪ ሆይ፣ በጣም ጠቆረ። ፀሐይ ለካ ፊት ያበላሻል። እናንተ ፊቴ እናንተ እዩት እንግዲህ፣ እግዚአብሔርን filter አልጠቀም፣ ቪዲዮ እንኳን ስቀርጽ እኔ edit አላደርግም። እውነት ፊቴ በቃ normal ይሄ ነው። እዚህ ጋር ደግሞ እዩት እስኪ፣ ወይኔ ፈጣሪ፣ የራሴ ፊት አስጠላኝ። በጣም ነው የፀሐዩ፣ በጣም ነው፣ በጣም የዘንድሮ ፀሐይ መጥፎ ነው። ግን ክሬም እጠቀማለሁ ለፀሐይ፣ ግን ለእኔ አይሆንም። በቃ ለእነሱ ነው የሚሆነው ማለት ነው። እና እንግዲህ ዛሬ ወደ መጣሁበት ጉዳይ ሲሄድ እንግዲህ ሰሞኑን ሚዲያ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ፣ የተለያየ ሚዲያ ላይ ሲናፈስ የነበረው በስደት ዓለም ላይ እየኖርን፣ በሰው ሀገር ላይ እየኖርን፣ እኔ እኮ ግራ ግብት የሚለኝ ማለት ነው። አንዳንዴ ሳስበው በጣም እስቃለሁ፣ ይገርመኛል ለራሴ ሁሉ፣ እንዴ በሰው ሀገር ተቀምጠን የሚያኖረን መንግስት ያውቃል እኮ፣ የየትም ሀገር ዱባይም ኑሩ፣ ቤይሩትም ኑሩ፣ እኔ ያለሁበትም ሀገር ኑሩ፣ የትም ሀገር ኑሩ፣ እግዚአብሔር ነው የምላችሁ ወረቀት የሌለው ሰው፣ ህገወጥ የሆነ ሰው እንደሚኖር ማንኛውም መንግስት ያውቃል። ማንኛውም መንግስት ያውቃል። መንግስት ራሱ ወዶና ፈቅዶ እያኖረን እኛ በራሳችን አገር ዜጋ ይህን ያህል ክፋት፣ ይህን ያህል መጥፎነት ማሰብ ማለት ይሄ ጭካኔነት፣ ምቀኝነት፣ ከምቀኝነት በላይ ምቀኛ፣ በቃ አሲዳ፣ በቃ አሲዳም ስንሆን እንደዚህ ነው። በቃ እግዚአብሔር ነው የምላችሁ። ፋሲካ ቲክቶክ ላይ ታውቋታላችሁ። በጣም ቆንጅዬ፣ አንዳንድ ሰው እኮ የወፍራም ቆንጆ እኮ አለ ደስ የሚል፣ በዛው ልክ ደግሞ የቀጭን እስስት አለ። በዛው ልክ ደግሞ ቀጭን ሁነው ችን የምታክል ሁነው ነገረኛ ምስጥ በቃ መርዝ የሆኑ ሰዎች አሉ። መርዝ ማለት ነው። እና እሷ ቲክቶክ ላይ ከመጣች እንግዲህ አመት እንኳን ሳይሞላት ነው። በእርግጥ ከትላልቅ ሰዎች ጋር ተገናኝታ ማስታወቂያ እየሰራች ትንሽ በቃ ከመዳም ቤት ወጥታ ራሷን ችላ እየኖረች፣ ቤት ተከራይታ እየኖረች፣ ግን እኔ ይሄ ነው ይሄ ነው አላችሁም፣ ታውቁታላችሁ። ምክንያቱም ታውቁታላችሁ። ይሄ እንደዚህ የተጣሉበት ምክንያት ምናምን ብዬ አላነሳባችሁም። ግን እኛ አበሾች እስከ መቼ ድረስ ነው ግን እውነት በሰው ሀገር ላይ ሆነን ምቀኝነት፣ ኢትዮጵያ ሆነን ምቀኝነት፣ የትም ኖርን ምቀኝነት። በቃ የሰው ሀገር ወረቀት እኮ የሰው ሀገር ነው። በቃ መኖሪያ እንጂ ለስራ እንጂ እኮ ኢትዮጵያ እኮ ስትኖሩ የዚህ ሀገር መኖሪያ ፈቃድ ወረድ ይቃጠራል፣ ምንም አይሰራላችሁም፣ እንጥለዋለን። ግን አንዳንድ ልጆች አሉ፣ እኔ መኖሪያ ፈቃድ የላትም፣ እናስይዝሻለን። በተለይ ደግሞ አረብ ሀገር፣ በተለይ ዱባይ፣ በጣም ዱባይ በጣም ይሄ ነገር በጣም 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 ብዙ ጊዜ ተደጋገመና ይሄን ያህል ለምንድን ነው እውነት ለምንድን ነው ግን ክፋትነት መጥፎ ይሄ በቃ አለ አይደለ ለሰው ልጅ መጥፎ የምናስበው? ብዙዎቻችን የማያልፍልን ለሰዎች መጥፎ እያሰብን፣ ለሰዎች ክፉ እያሰብን፣ ለሰዎች በቃ እኔ በነገራችን ላይ እግዚአብሔር ምስክሬ ነው። አይደለም ለምወዳቸው ሰዎች፣ አይደለም አብሬያቸው ለበላሁት ለጠጣሁት ሰዎች፣ በቃ እንዲሁ ራሱ ስደት ላይ አይቻቸው ደስታቸውን እንጂ ክፏቸውን አላስብም። እንኳንም የራሴን ዜጋ አንድ ቀን ሳምንትም ሆነ 2 ሳምንትም አብሬያት በልቼ ጠጥቼ አስይዝሻለሁ ብዬ ፖሊስ ልጠራባት ይቅርና ክፉም አላስብላትም። እኔ ክፉ አላስብም። እኔ ለጓደኞቼ ክፉ አላስብም። በድለውኝም አስከፍተውኝም ብዙ ነገር አድርሰውብኝም ራሱ የማስብላቸው እኔ ክፉ አይንካቸው፣ እነሱ ተለውጠው ተደስተው ማየት ነው የምፈልገው ነው የምለው። እና ስለዚህ ሁላችንም ሁላችሁም ለሰው ልጅ ክፉ ከምናስብ መልካም እናስብ፣ እግዚአብሔር ይከፍለናል። መልካም ስናስብ እግዚአብሔር ይከፍለናል። ማርያምን ነው የምላችሁ። እኔ በራሴ ስላየሁት ነው። እኔ በህይወቴ ተበድያለሁ። የ1 አመት ከ6 ወር ደሞዜን ተቀምቻለሁ፣ በመዳም ማለት ነው። በገዛ ሀገሬ ልጆች ብዙ ነገር ደርሶብኛል። እኔ ሰዎችን ስቀርብ በንጹህ ልቤ ነው የምቀርበው። እከኪ ልካክልሽ፣ ስጭኝ ልስጥሽ፣ አድርጊልኝ ላድርግልሽ አልልም። ማንኛውም ሰው ስቀርብ እኔ በንጹህ ልቤ ነው የምቀርበው። ግን ሰዎች በንጹህ ልባችሁ ስትቀርቡ በመጥፎም ሲያስቧችሁ እግዚአብሔር ደግሞ ከፍ ያደርጋችኋል። እግዚአብሔር የተሻለ ነገር ነው የሚያደርግላችሁ። እግዚአብሔር የምትፈልጉትን ነገር ያደርግላችኋል። ስለዚህ ለሰዎች ክፉ ከምናስብ መልካም፣ ክፉ ከምናስብ መልካም እናስብ። እኔ ይሄንን የምላችሁ እኔ በፊት አሁን ከ2 አመት በፊት already አሁን ወረቀት ካለኝ 2 አመት እየሆነ ነው። ከ2 አመት በፊት እኔ ወረቀት አልነበረኝም፣ እውነት ወረቀት አልነበረኝም። እና በቃ ብዙ ነገር ነው ያሳለፍኩት። እና የሆነ ጊዜ ብቻ የሆነ ነገር መናገር ፈለግኩኝ የሆነችን ልጅ እና ከዛ እኔ ክፉ አይ ለምንድን ነው እንደዚህ በቃ የሆነ መናገር የምፈልገው ነገር ነበረ በውስጤ ከሚይዘው ብናገራት ብዬ ማለት ነው። እሷ ወረቀት አላት already መሰለኝ። ከዛ ሌሎቹ ምን አሉ? No፣ እሷ ወረቀት አላት ታስይዝሻለች፣ ወይም ደግሞ አንቺ ወረቀት የለሽም የሆነ ነገር ታስደርግሽ ትችላለች አሉኝ። ከዛ ሲሉኝ እግዚአብሔር ምስክር፣ እኔ ግን ባገኛት ልጅቷን አላውቃትም። በእርግጥ ያው በስልክ ነው፣ ግን በአካል ባገኛት ማንነቷን ባቅ እነግራት ነበረ። እኔ የሆነ በውስጤ የሆነ ነገር ካሰብኩ ከመናገር ወደኋላ አልልም። በመጥፎ ሳይሆን በመልካምነት እነግራታለሁኝ። እና ምንድን ነው ብዙ ሰዎች ወረቀት ካላት አንዲት ሰው ወይም ካለው እሷን እንዳትናገሯት፣ እሷ ወረቀት አላት ታስይዝሻለች፣ ታስይዝሃለች ምናምን የሚባል ነገር አለ። የሰው ሀገር የሰው ነው። ያንቺም አይደለም፣ ያንተም አይደለም፣ የኔም አይደለም። ጥለን ነው የምንሄደው። እንኳን የሰው ሀገር ይቅርና የራሳችን ራሱ በስደት ላይ ለፍተን ጥረን ግረን እድሜያችንን ሽጠን ብዙ ነገር መስዋዕት አድርገን ያመጣነውን ገንዘብ ራሱ ነገ ጠዋት ምን እንደሚፈጠር አናውቅም። ነገ ጠዋት ጥረን ነው የምንሄደው። ነገ ጠዋት የሆነ ነገር happen ቢያደርግ አይ ቆይ አረብ ሀገር ያመጣሁትን እቃዬን ይዤ ልሙት አልልም። ጥዬው ነው የምሞተው። ስለዚህ የሰው ሀገር የሰው ነው ሲሆን እህቴ አንቺ ለእኔ አንቺ እኔ ለአንቺ ተባብለን ተሳስበን ነው መኖር ያለብን እንጂ ክፋት፣ መጥፎ ወረቀት ስለሌላት ወረቀት ግን አንዳንዴ ለበጎ ነው። በህይወታችሁ መጥፎ ነገር ሲያጋጥማችሁ እንዳልኳችሁ ነው፣ ላያስችል አይሰጥም። እግዚአብሔር የሆነ ነገር ሲያስብላችሁ የሆነ ነገር ያደርግ፣ የሆነ ነገር ሲዘጋባ የሆነ በር ያኛው በር ሲዘጋባችሁ በዚህኛው በር ይከፈትላችኋል። እና እኔ እውነቴን ነው የምላችሁ፣ እኔ በህይወቴ ብዙ በጣም እኔ እኮ ለእግዚአብሔር ለእኔ እኔ ብዙ እኔ የሚደረግልኝ አይነት ሰው አይደለሁም። ኃጢአተኛ ነኝ። በጣም በቃ አለ አይደለ የማይገባኝ ልጅ ነኝ። ግን በህይወቴ ብዙ ነገር ተደርጎልኛል፣ ብዙ ነገር። እና እሱን እሱን ሳስብ እግዚአብሔር ለእናንተ እንደማይደርስላችሁ አልጠራጠርም። ስለዚህ በስደት ላይ ስትሆኑ መጥፎ ነገርም ቢደርስባችሁ አሜን ብላችሁ ተቀበሉ። ምክንያቱም ጥሩ ሰዎች እንዳሉ መጥፎ ሰዎችም አሉ። ስለዚህ ግን እኔ አንዳንዴ ይገርመኛል፣ እስከ መቼ ሰዎችን እያስለቀስን፣ እስከ መቼ ክፋት አስበን፣ እስከ መቼ ብዬ አስባለሁ። እና እውነት በስደት ላይ ያላችሁ እህቶቼ ወረቀት ያላችሁ እሰየው፣ የሌላችሁ ግን የሌላቸውን ሰዎች ያላችሁ ሰዎች የሌላቸውን ሰዎች ማስቀየም ማለት በጣም መጥፎ ነው። ነገ ጧት እናንተ ምን እንደሚደርስባችሁ አታውቁ። የያዛችሁት ወረቀት ወይ 1 አመት ወይ 2 አመት ወይ 3 አመት ወይ 6 ወርም ሊሆን ይችላል። ስለዚህ ነገን ዛሬን እንጂ ነገን አናውቅም። ነገ ምን እንደሚያጋጥመን ምን እንደሚፈጠር አታውቁትምና በሰዎች ላይ የምታደርጉትን ግፍ ብታቆሙ መልካም ነው ብዬ አስባለሁ። እኔ ያው አንዳንዴ አይቼ ዝም ማለት አልችልም። እግዚአብሔርን ተናግሬ እንደዚህ መጥቼም የመናገር አለ አይደለ እንዲ ብዬ መለፍለፍም አልችልበትም። መናገር የምፈልገው ተናግሬ እወጣለሁ እንጂ ከዛ ውጭ ግን ይሄ ሰዎችን መሳደብ፣ ሰዎች እንደዚህ ናቸው ማለት በፍጹም አልችልም፣ አልችልም እኔ።